عند العقبة الكبرى، العقبة الثانية، بيعة العقبة الكبرى، بيعة العقبة الثانية በመባል ትታወቃለች። ረሱሉ ዓለይሂ ሰላቱ ወሰላም 70 ምናምን የሚሆኑ የመዲና ሙስሊሞች ጋር ተቀጣጥረው ተገናኝተው في أول أو في أوسط أيام التشريق በይዓው ሞልቷል። ቃለ ስምምነቱ ተፈጸመ። እዛ ላይ እንግዲህ ወሬው ትንሽ ለኩፋሩ ቁረይሽ ደርሷል። ግን ያው እንግዲህ በጣም እርግጠኞች አልነበሩም። ሸይጣን اكتشف البيعة እንዳሳለፍነው እንግዲህ ከአባታችን አደም ጀምሮ ومرورا بأبي الأنبياء إبراهيم عدو ስለሆነ አላህ سبحانه وتعالى إن الشيطان لكم عدو فاتخذوه عدوا ይላል። ሸይጣን ለእናንተ ጥላታችሁ ስለሆነ ጥላት አድርጋችሁ ያዙ፣ እሱም ይሸልማላችሁና እሱም ያዛችሁን አትስሩ ነው። ስለዚህ መጨረሻ ላይ በይዓ አድርገው ሲጨርሱ ሊለያዩ አካባቢ ሸይጣን اكتشاف አድርጎት ነበር ጉዳዩን። ግን ካለፈ በኋላ ስለሆነ ምንም ችግር አልደረሰም። ረሱሉ ዓለይሂ ሰላቱ ወሰላም ልክ በየቤታችሁ እንዳደራችሁ አሁን ተበተኑ በየድንኳናችሁ አሏቸውና ሄዱ። በዛ በሸይጣን አማካይነትም በአንዳንድ ጆሮ ጠቢዎች አማካይነት ወሬው ለቁረይሾች ደርሷል። ግን እርግጠኞች አልነበሩ። ወሬው ስለደረሳቸው ዝም እንዲሉ ስላልፈለጉ እንቅስቃሴ ሊጀምሩ ነው። قريش تقدم الاحتجاج إلى رؤساء يثرب ይላል። ቁረይሾች የቀቢላ ስም ነው ቁረይሽ ማለት እንግዲህ ኩፋር ቁረይሽ ማለት ነው። የቁረይሽ ካፊሮች ከሃዳኖች ወደ መዲና አለቃዎች ስሞታ ያቀርባሉ ይላል። አቤቱታ አቀረቡ። ምንድነው የሚለው አቤቱታ? ወደፊት እናያለን። ለማ ቀረዐ هذا الخبر آذان قريش ይላል። ይህ ወሬ የስምምነቱ ወሬ በአንድ በኩል ከረሱሉ ዓለይሂ ሰላቱ ወሰላም በኩልና በሌላው በኩል ከምን አልአንሳር የተደረገው ስምምነት ጆሮአቸውን ሲቆፈቁፈው ይላል። ቀረዐ ማለት መቆፍቆፍ ማለት ነው። አዛን የኡዝን ጀምዕ የቁረይሾችን ጆሮዎች ወሬው ሲቆፈቁፈው ማለት ሲሰሙት ማለት ነው። የሰነስሩ ወቅዓት ፊህም ረጀ እነሱ መካከል ረብሻ ተከሰተ ነው የሚለው። ወሳወረትሁም አልቀላኪሉ ወልአሕዛን ትካዜዎችና አለመረጋጋት ጠልቆ ገባባቸው ውስጣቸው ይላል። መሐመድ እኮ አንሷሮች ጋር ተስማማ ሙባያዓ አደረገ መባል ወሬ ጆሮአቸው ውስጥ ሲገባ በጣም ተረበሹ፣ በጣም ደግሞ አለመረጋጋት ተከሰተባቸው ይላል። ለምን? ሊአነሁም ካኑ ነበሩና አላ ማዕሪፈትን ታመትን ሙሉ በሆነ እውቀት ላይ ስለነበሩ ቢዐዋቂቢ مثل هذه البيعة ونتائجها እንዲህ አይነት ስምምነት አህሉል መዲና እና ረሱሉ ዓለይሂ ሰላቱ ወሰላም መፈጸማቸው መጨረሻው እና ውጤቱ በቁረይሾች በራሶቻቸውም ላይ ሆነ بالنسبة إلى أنفسهم وأموالهم በንብረቶቻቸው ላይም ሆነ በራሳቸው ላይ መጨረሻው መጥፎ መሆኑን አስረግጠው ስለሚያውቁ በጣም ተረበሹ። ምክንያቱም የሰበብ ኩፋር ቁረይሽ ንግድ ሲሄዱ ወደ ሻም ነበር የሚሄዱ፣ ቀለብ የሚያመጡት ከዛ ነው። በየት ነው አልፈው የሚሄዱ? ወደ ሻም ሲኬድ በየት ነው የሚኬደው? ከመካ በመዲና ነው አልፈው የሚሄዱ። ስለዚህ የመዲና ሰዎች ሰልመው ረሱሉን ዓለይሂ ሰላቱ ወሰላም ቃለ መሐላ መፈጸማቸው እነዚህ ሰዎች እንግዲህ ለራብ ሊጋለጡና ንግዳቸው ሊኮላሽባቸው መሆኑን አረጋግጠው ስለሚያውቁ በጣም ተረበሹ። ረሱሉና አንሷሮች ተስማሙ የሚለው ወሬ ገና ሲሰሙ ጆሮአቸው ሲገባ በጣም ተረበሹ ይላል። ከዛም የተነሳ ፈማ አን አስበሑ አላነጉም ማለት ሐታ ተወጀሀ ወፍዱን ከቢሩን ሚን ዙዓማኢ መካ ወአካቢሪ ሙጅሪሚሃ ኢላ አህሊ የስሪብ። ጧት እንደነጋ ወሬውን ሌሊቱን ሰምተውት ደህና ሆኖ ሳይነጋ ትልቅ የሆነ ሉካን ከቁረይሽ من ኩፋሪ ቁረይሽ እንደውም ካለቃዎቻቸው ወደ መዲና አለቆች ተንቀሳቀሰ ነው የሚለው። طيب ለምን ሊዩቀድም احتጃጀሁ الشديد በረታ ኃይለኛ የሆነውን احتጃጅ ለማቅረብ አቤቱታ ማለት ነው። على هذه المعاهدة በዚህ ስምምነት ላይ ያልተስማማና ያልተረዳ መሆኑንና እምቢተኝነቱን ለማስረዳት ወደ ዙዓማኡ ቁረይሽ ወደ ዙዓማኡ አልመዲና የቁረይሽ ዙዓማዎች ሄዱ ይላል። ከዛ በኋላ ሄደው እንዲህ ሊሉ ነው። ቃለ الوفد የሉካኑ ምን ሊል ነው? ያ ማዕሸረ አልኸዝረጅ አለ ሂዶ ኸዝረጅ እንግዲህ ሁለት ቀቢላዎች ናቸው። አውስ የሚባሉ አሉ፣ ኸዝረጅ የሚባሉ አሉ። አረቦች ግን አውስንም ኸዝረጅንም ኸዝረጅ ይላሉ ብለናል። ኸዝረጅ በዛ ስለሚል እናንተ ኸዝረጆች አሉ إنه قد بلغنا أنكم قد جئتم إلى صاحبنا هذا إنه الأمر والشأن ነገሩ ጉዳዩ እንደሚከተለው ነው አሁን የመጣንበት ጉዳይ ነው የሚሏቸው። እሱም እናንተ ይህን ጓደኛችንን እንግዲህ ቁረይሽይ ስለሆኑ ረሱሉ عليه الصلاة والسلام ጓደኛችን ዘንድ መጥታችኋል መባል ሰምተናል ደርሶናል ነው የሚለው። ተስተኽሪጁነሁ ሚን በይኒ አዝሁሪና ከእኛ መካከል ልታወጡት ሚን በይኒና ማለት ነው። አዝሁር ሙቅሐም ነው ይላል። ወቱባይዑነሁ ዐላ ሐርቢና እሱ ጋር ሆናችሁ ደግሞ ቃለ መሐላ ገብታችሁ እኛን ልትዋጉ እዚህ ሰውዬ ዘንድ በሌሊት መጥታችኋል መባል ደርሶናል ነው የሚለው። ወኢነሁ አሁንም አልአምረ ወሸእን ወላሂ ይላሉ ባላህ ምለው ካፊርም ቢሆኑ ማለት ነው። ما من حي من العرب أبغض إلينا من أن تنشب الحرب بيننا وبينهم منكم ይላል። አረቦች በሙሉ አረኛ ጦርነት ማንም ጋር አንፈልግም አሉ። ግን በተለይ በተለይ ከአረብ ቀቢላ ጦርነት በእኛና በሱ መሃል ሊከፈት ጠላው እንደናንተ የለም ነው የሚሏቸው መዲናዎች። ማንም ጋር መዋጋት አንፈልግም፣ ግን በተለየ እናንተ መዲና ሰዎች ጋር ጦርነት መክፈት በጣም ነው የምንጠላው እኛ። ስለዚህ ይህ ወሬ ደርሶናል። ይህን ነገር እስኪ እውነት ከሆነም ንገሩ፣ ውሸት ከሆነም ውሸት ነው ብላችሁ እንድትነግሩን የመጣ ነው ሲሉ ሙባያው የሞላው በምን ምክንያት ነው ብለን ሲርየትን ታማ ነበር። ማንም የሰማ የለም። ሌሊት ነተሰለሉ ተሰልሉ አልቀጣ እያለ ነው ያብራራው ከዕብ ብኑ ማሊክ። እዛ እንግዲህ አንደኛው አባል እሱ ስለነበር ይህን ሲሏቸው ኩፋሩ ቁረይሽ መጥተው ዙዓማኡ ቁረይሽ ሊዙዓማኢ አልመዲና ለኩፋሮቹ ማለት ነው احتጃጅ የሚያደርጉት ለመዲና ላልሰለሙት ሰዎች መሪዎቹ እነሱ ስለነበሩ በዛ ሰዓት። ولما كان مشركو الخزرج لا يعرفون شيئا عن هذه البيعة ከዚህ ስምምነት የመዲና ኩፋሮች ምንም የማያውቁ ለመሆናቸው لأنها تمت بسرية تامة في ظلام الليل በይዓቱ የሞላችው ሙሉ በሆነ ምስጢራዊነትና በሌሊት ስለነበረ ምንም ነገር ስለማያውቁ ዙዓማኡ የስሪብ ይላል። انبعث هؤلاء المشركون يحلفون بالله መማል ጀመሩ፣ በአላህ መማል ጀመሩ። ما كان من شيء وما علمنا አሁን የምትሉት ነገር ለኛ አዲስ ነገራችን ነው፣ ምንም የተከሰተ ነገር የለም፣ የምናውቀው ነገር የለም በማለት መማል ጀመሩ። ወላሂ ይሄ አልሆነም፣ ከየት እንደሰማችሁት እንጃ እኛ የምናውቀው ነገር የለም አሉ። እሳቸው እውነታቸው ነው ሲሏቸው፣ ምክንያቱም አላወቁም ምስጢር ስለነበረ ጉዳዩ ማለት ነው። ከዛ የሁሉንም አባባል ሰሙና ረእሱል ሙናፊቂን አብዱላህ ብን ኡበይ ብን ሰሉል የሚባል ረእሱል ሙናፊቂን አለ። እሱ አመራር ስለነበረ በዛ ሰዓት በፊት እንደውም ተሰባስበው ተስማምተው ነበር ይባላል። እሱን መሊክ ለማድረግ ለአውስም ለኸዝረጅም መሊክ ለማድረግ ተስማምተው ድሮ መሊክ ንጉስ ሲሆን ሰውየው የሆነ የሚደፉለት ነገር አለ ራሱ ያንን መድፋት ብቻ ነበር የቀራቸው ንጉስ ለማድረግ። በዛ መሃል أراد الله شيئا الرسول عليه الصلاة والسلام أذن له بالهجرة إلى المدينة ወደ መዲና እንዲሄዱ አላህ ሲፈቅድላቸው فكان يرى أن رسول الله صلى الله عليه وسلم استلبه ملكا ንጉስነቴን ቀምቶኛል ብሎ ነው የሚያምኑት። ሰዎች ተስማምተው ንጉስ ሊያደርጉኝ የነበረው ረሱሉ عليه الصلاة والسلام ቀምተውኛል ብሎ ስለሚያምን ምንድነው ማድረግ የምትችል የምትፈልገው ቢባል እስካለ ህይወቴ አካሌ ውስጥ እስካለች ድረስ አዳወተዋል መሐመድ እኔ ፈልገው እስከምሞት እስከ ጣረ ሞቴ ድረስ ጠላት አድርጌ ነው የሚይዘዋል። ምክንያቱም ስልጣኑን ቀምተውኛል ብሎ ስለሚል ስለዚህ እሱ ዘንድ ሊመጡ ነው። ሐታ አተው አብደላህ እብነ ኡበይን እብነ ሰሉል። ይሄ ወደ እናቱም ወደ አባቱም ኡበይ አባቱ ስም ነው፣ ሰሉል የእናቱ ስም ነው። ስለዚህ ኡበይ ይነወናል፣ ሐምዘቱ ኢብንም ይጻፋል በይነ ኡበይ ወበይነ ሰሉል። طيب እሱ ዘንድ መጡና የቁረይሽ ካፊሮች እሱን መጡና አንተስ ምን ይመስልሃል? አንተ ሁሉንም ነገር ታውቃለህ፣ የሁሉም መሪ ነህ። ይህ የመጣንበት ጉዳይ እውነት ተከስቷል አልተከሰተም ሲሉት فجعل يقول هذا باطل፣ ይህ ምንም ዝም ብሎ የሆነ ወሬ ውሸት ነው አለ እሱ። ወማ ካነ هذا ይሄ አልሆነም እናንተ የምትሉት ነገር ውሸት ነው አላቸው እሱ። ወማ ካነ ቀውሚ ይላል ሰዎቼ አይደሉም ሊየፍታቱ አለየ ቢምስሊ هذا افتيات ማለት الاستفتاء أو الاستقلال بالرأي وعدم المشورة እኔን ሳያማክሩ ራሳቸውን ጋልበው ሊሰሩ አይችሉም ይሄን ነገር ነው የሚላቸው አንሳሮች። ولو كنت بيثرب ما صنع قومي هذا حتى يؤامروني ሙሽ አሁን አብሬያቸው መጥቼ ሚና እያለው ይሄን ነገር ሊሰሩ ቀርቶ ነው የሚለው። መዲና እንኳን ብኖር እኔ እነሱ መጥተው እኔ መዲና ሁኜ እንኳን ቢሆን እኔን ሳያማክሩ እንደ አይነት ስራ ውስጥ አይገቡም አለና እሱም ምን አለ ካደ ነገሩ። እንግዲህ ጉሩር ስለነበረው ማለት ነው ነገሩ ተከስቷል። አማ المسلمون من أهل المدينة ማለት ነው ሙስሊሞችን በሚመለከት فنظر بعضهم إلى بعض ثم لاذوا بالصمت ተያዩና ጸጥ አሉ። ውሸትም ነው አላሉ፣ እውነትም ነው አላሉ። አልተጠየቁም፣ ኃላፊነት የላቸውም በዛ ሰዓት እነሱ ታቢያዎች ስለሆኑ ማለት ነው። فلم يتحدث أحد منهم بنفي أو إثبات ነገሩ ሆኗል በማለትም አልሆነም በማለት የተናገረ የለም። ተያይተው ጸጥ አሉ። ነገሩ بين زعماء قريش وزعماء كفار المدينة በእነሱ መካከል ተጨረሰ። መጨረሻ ላይ ومال زعماء قريش إلى تصديق المشركين فرجعوا خائبين። መጨረሻ ላይ ይሄ ነገር ቢሆን እና ኢብኑ ኡበይ ያውቁ ነበር፣ የተለያዩ ባለስልጣናቶች ያውቁ ነበር። እነሱ ካላወቁ ነገሩ ውሸት ነው ማለት ነው ብለው ነገሩን ውሸት ነው ወደ ማለት ተዘነበሉና አፍረው ተመለሱ ምንም ውጤት ሳያገኙ ይላል። በኋላ አሁንም ግን አፍረው ቢመለሱም የተከታተሉት ስለነበረ እውነቱ ግልጽ ሊሆንላቸው። ተአኩዱ الخبر لدى قريش ومطاردة المبايعين ይላል። ወሬው ቁረይሾች ዘንድ እርግጠኛ መሆኑ ደረሳቸውና ከዛ ረሱሉን አለይሂ ሰላቱ ወሰላም ስምምነት የፈጸሙትን ሰዎች ደግሞ ማሳደድ ጀመሩ። ሙጣረዳ ማለት ማባረር፣ ማሳደድ። ዓደ ዙዓማኡ መካ የመካ ኃላፊዎች ተመለሱ ይላል። አሁን ከመጡበት ጉዳይ ወሁም ዐላ ሽብህ اليقين من كذب هذا الخبر ይህ ወሬ ውሸት ለመሆኑ እርግጠኛ 100% ባይሆን እንኳን ወደ እርግጠኝነት የቀረቡ ሆነው ተመለሱ ይላል። ላኪነሁም ለም የዛሉ የተነጠሱነ ውሸት ነው ብለው እንኳን ቢሉ የሚከታተሉት ከመሆን አልተወገዱም ይላል። ተነጡስ በአገር ቤት ሲፈስሩት ማፈንፈን ይላል። ማፈንፈን ማለት አንድን ነገር እሱን መከታተል በደንብ አድርጎ መከታተል ማለት ነው። በሽታም በሌላም ነገር ወሬ እንግዲህ በሽታ አይደረስበትም፣ ግን ማፈንፈን ይላል። ተነጡስ በጣም ይከታተሉት ነበር። ሲፈስረው يكثرون البحث عنه ويدققون النظر فيه በጣም አስተያየታቸውን በደንብ ትኩረት ሰጥተው ይከታተሉት ነበር ይህን ኸበር፣ ምክንያቱም አዋቂቡን ስለሚያውቁ። حتى تأكد لديهم أن الخبر صحيح መጨረሻ ላይ ለነሱ እስከሚረጋገጥላቸው ድረስ ወሬው እውነት መሆኑ፣ ነገር ግን ካለፈ በኋላ እንደሚለወጥ። والبيعة قد تمت فعلا በተግባር ሙባይዓው የተፈጸመ መሆኑ እነሱ ዘንድ ግልጽ እስከሚሆንላቸው ድረስ ይከታተሉ ነበር ይላል። وذلك بعدما نفر الحجيج إلى أوطانهم ነገር ግን ይህን ሊያውቁና ሊደርሱ የቻሉት ሑጃጆች ወደ ሀገራቸው ከተመለሱ በኋላ ነበረ። ኩፋሮቹ ይሐጅጃሉ ያሸባብ የዛን ሰዓት ሙስሊሞች የሉ ገና ረሱሉ عليه الصلاة والسلام ጋር ሙስተድዓፎች መካ አሉ። ከዛ በኋላ እነዚህ አህሉ አልመዲና አሉ። የመጡት ለበይዓ 70 ምናምን ናቸው ብለናል። ሌላ አካባቢ አልሰለመም ነበር፣ ካፊር ነው ኩፋር ሆኖ ይመጡ ነበር። ለሐጅ ሐጅ አድርገው ሁሉም ወደያገሩ ከተመለሰ በኋላ ይህ ወሬ እርግጠኛ መሆኑ ለቁረይሾች ግልጽ ሆነላቸው። ከዛውም ዝም አላሉ። ፈሳረዓ ፉርሳኑሁም ፈረሰኞቻቸው ቸኮሉ ቢሙጣረደቲ ልየስሪብይን የመዲና ሙስሊሞችን በማሳደድ ፈጥነው ሄዱ ወደ መዲና መንገድ ይላል። ወላኪን ባዕደ ፈዋት ልአዋን ሰዓቱ ካለፈ በኋላ ነበር። ኢላ አነሁም ተመከኑ ሚን ሩእየቲ ሳዕድ ብን ዑባዳ ወልሙንዚር ብን ዐምር ሁለት ሰዎች አዩ ከርቀት። ሁሉም እንግዲህ ሌላው አልፎ ሁለት ሰዎች ዘግየት ያለው ነበሩ። ሳዕድ ብኑ ሙዓዝ፣ ሳዕድ ብኑ ዑባዳ ብን ዱለይም አሐዱ ነቀባኢ አልኸዝረጅ ነው፣ አሳልፈናል። እሱ የኸዝረጅ አለቃ ነው። ወልሙንዚር ብኑ ዐምር እሱም እብን ኹነይስ እሱም من زعماء أو من نقباء الخزرج ነው። አልፏል እዛ ተራ ቁጥር ላይ እነሱን አዩዋቸው በርቀትና ፈጣረዱሁማ አሳደዷቸው። فأما المنذر فأعجز القوم አልሙንዚር እብኑ ዐምር ብን ኹነይስ አሳናቸው፣ አልተደረሰበት። እንግዲህ ደህና ፈረስ አለው እሱም ሲከተሉት ሮጣ መለሰ። وأما سعد فألقوا القبض عليه ይሄኛው ሰውዬ እንግዲህ አላህ ሽቷል፣ ተያዘ። فربطوا يديه إلى عنقه ሁለት እጁን ወደ አንገቱ አምጥተው እንደዛ አሰሩት፣ ከተፉ ይላሉ። بنسع رحله ካሰሩት ደግሞ በራሳቸው ገመድ አይደለም፣ በራሱ የኮርቻውን ገመድ ፈተው በራሱ ገመድ አሰሩ። ኩፋር يا شباب لا يسلط الله عليهم አላህ የሰልጣቸው እንጂ ረሕማ የላቸው። لا يرقبون في مؤمن إلا ولا ذمة። አላህ سبحانه وتعالى ሲወስፋቸው ለሙእሚን ዝምድናንም አህድንም ቀራባንም አይጠብቁም። ካፊር ከሆነ አንተ የእናቱ ልጅ አባት ልጅ ረህመት የሚባል ነገር የለውም ጭራሽ። ስለዚህ ከነሱ እንኳን ገመድ ሳይፈልጉ የራሱን የራህሉን ገመድ ፈተው እጁን ወደ
ቢኪታብ የዚች ውደታ የመሐባው ምንጯ በአላህ ማመንና በመላእክተኛው ማመን በመጽሐፉ በኪታቡ ማመን ስለነበረ እስከ መጨረሻው ድረስ ነበር የሚዋደዱት።
إيمان لا يزول أمام أي قوة من قوات الظلم والعدوان። የእነሱ አይነት ኢማን በማንኛውም በበደል ኃይሎች እዛ ፊት ለፊት ምንም የማይወገድ ነበር ይላል። إيمان إذا هبت ريحه جاءت بالعجائب في العقيدة والعمل። የዛ አይነት ኢማን ንፋሱ ከነፈሰና ያቺ ንፋሱ ሰውየውን ካገኘችው በጣም ሊታመን በማይችል ነገር ሁሉ ይመጣል ከእምነትም ሆነ ከስራ ይላል። وبهذا الإيمان በዛ አይነት እምነት استطاع المسلمون ሙስሊሞች የመጀመሪያዎቹ ሙስሊሞች ቻሉ أن يسجلوا على أوراق الدهر أعمالا በታሪክ ወረቃዎች ላይ ትላልቅ ስራ ማስመዝገብ ቻሉ ይላል። ኢማናቸው ኃይለኛ ከመሆኑ የተነሳ ويتركوا عليها በዛች أوراق الدهر ላይ ሊተው ችለዋል። آثارا ፋናዎችን ምልክቶችን መተው ማስቀመጥ ችለዋል። አሁን የምንቀራው የእነሱን አሰር ነው ማለት ነው። خلا عن نظائرها الغابر والحاضر የእነሱን አይነት ቢጤዎች ከማምጣት ከነሱ በፊት ያለፈውም ጊዜ ያገለለ የሆነ አሁን እኛ ስንጽፍም ነው የሚለው ሰውየው የአሁንም ጊዜ ያገለለ የሆነ وسوف يخلو المستقبل ወደፊት የሚመጣውም ክፍለ ዘመን እንደዛ አይነት ሰዎች ከማምጣት ያገለለ ሳይሆን አይቀርም። የሚከተሉ ካልሆኑ በስተቀር ልክ ሶሃቦች የሰሩትን የሚሰራ የወደፊትም ዘመን አይኖረውም ይላል። ስለዚህ በይዓቱ አልዓቀበት አልኩብራ በዛ አይነት መልኩ ተፈጸመች። ከዛ በኋላ ጠላኢዑ አልሂጅራ ይላል። ተጠሊዓ ጀምዕ ነው። የሂጅራ የስደት ወይ የመሰደድ ፊት አውራሪዎች ማለት ነው። ጠላኢዕ ማለት وبعد أن تمت بيعة العقبة الثانية አሁን ያልናት ከተሟላች በኋላ ونجح الإسلام እስልምና ነጃህ ካገኘ በኋላ في تأسيس وطن له አገር ለመመስረት ለሱ ለእስልምና ማለት ነው። وسط صحراء أو وسط صحراء تموج بالكفر والجهالة ይህችን ሀገር መመስረት የቻለው ሜዳ መካከል ነው ይላል። ያቺ ሜዳ ደግሞ በኩፍርና በጅህልና የጅህልና የኩፍር ማዕበል ያለባት ማለት ነው። ዙሪያው ከመዲና ውጭ ያለ በሙሉ በጅህልናና በኩፍር የተሞላ ነው ይላል። وهو أخطر كسب حصل عليه الإسلام منذ بداية دعوته እስልምና ጥሪውን ወደ እስልምና ከጀመረ ጀምሮ አንቱ የሚባል ከስብ ውጤት አንቱ ቢባል እንደዛ አይነት ውጤት የለውም ነው ሀገር እንደማግኘት ማለት ነው። የሚጠጋበት ሀገር طيب ይህ ስለሆነ እነዛ ሰዎች እንግዲህ አንተ ከመጣህ እኛ ያንተንም ሰሃቦችንም እኛ ነፍሳችንን ከምንከላከለው ከሚስቶቻችን ከምንከላከለው ንብረቶቻችንን ከምንከላከለው እንከላከልልሃለን ስላሏቸው ረሱሉ عليه الصلاة والسلام ሊፈቅዱ ነው። أذن رسول الله صلى الله عليه وسلم للمسلمين بالهجرة إلى هذا الوطن እንደ አይነት ሀገር አግኝተናል፣ ቃለ ስምምነት ፈጽመናል፣ ሙባያዓ አድርገናል፣ መሄድ የፈለገ ወደ መዲና መሄድ ይችላል በማለት ፈቃዳቸውን ሰጡ። ባይሆነው لم يكن معنى الهجرة የመሰደት ማዕና አይደለም ነው የሚለው إلا إهدار المصالح ጥቅምን ውድቅ ማድረግ እንጂ ሌላ አይደለም ነው የሚለው። ወደ ሂጅራ ስትሄድ አንተ መሳሊሆችን ውድቅ አድርገህ በራስህ ብቻ ነው የምትሄደው። ልትደርስም ትችላለህ፣ ላትደርስም ትችላለህ። መካከል አቋራጭም ሊመጣብህ ይችላል። والتضحية بالأموال ንብረቶችህንም ደግሞ ምጽዋት መክፈል፣ والنجاة بالشخص فحسب የምትችለው ራስህን ብቻ ይዘህ ነፍስህን ይዘህ መዲና መድረስ ነው። ያም ላይ مع الإشعار بأنه مستباح منهوب ማወቅ ጋር መረዳት ጋር ማለት ነው። ኢሻር ማለት لأنه مستباح دمه ሐላል ነው። ኩፋሮች ዘንድ ሊቀሙም ሊገሉትም ይችላሉ። قد يهلك في أوائل الطريق ከመንገድ መጀመሪያው ላይ ሊጠፋ ይችላል። أو نهايتها ደግሞ ሄዶ ሄዶ መጨረሻውም ላይ ሀላክ ሊያጋጥመው ይችላል። ይህ ነበር ሀገርን ትቶ መሰደድ ውጤቱ ይሄ ነበር ይላል። ግን ይሄም ሆኖ هم اختاروا ما عند الله አላህ ዘንድ ያለውን አጅራቸውን መረጡና ረሱሉ ሲፈቅዱላቸው إلى مستقبل ولأنه يسير نحو مستقبل مبهم ወደፊት ምንም ወደማይታወቅ ነገር ነው የሚሄደው። لا يدري ما يتمخض عنه من قلاقل وأحزان ይህ ሙስተቅበሉ ከቀላቂል ከትካዜዎችና ካለመረጋጋት ምን እንደሚወለድና ምን እንደሚፈጠር ወደማያውቅበት ሙስተቅበል መግባት ነው ሂጅራ መሄድ ይላል። ይህም ሆኖ እያለ እንዳልነው ቅድም اختاروا الهجرة መሰደትን መረጡ። وبدأ المسلمون يهاجرون ሙስሊሞች መሰደድ ጀመሩ። وهم يعرفون كل ذلك አሁን ያሳለፍነውን ሁሉ ሳይስቱት እያወቁት አረጋግጠው እያወቁት መሰደድ ጀመሩ ይላል። وأخذ المشركون يحولون بينهم وبين خروجهم አሁንም ምን አረጉ? ኩፋሮች ዝም አላሉ፣ መጋረድ ጀመሩ። يحولون ማለት መጋረድ ጀመሩ በሙስሊሞችና በመውጣታቸው መካከል እንዳይሄዱ ይጋረዱ ጀመር፣ ያግዷቸው ጀመር ይላል። እዚህ ሲኖሩ ይቀጧቸዋል። አገር ለቀንላችሁ ንብረት ሁሉ ትተን እንውጣ ሲሏቸው ደግሞ አትወጡም ይላል። ለምን? لما كانوا يحسون به من الخطر አደጋ መሆኑን ስለሚረዱና ስለሚያውቁ። وهاك نماذج من ذلك አሁን ከዚህ እኔ ከምለው ናሙናዎች እንካልስጥህ ነው የሚለው። أولا كان من أول المهاجرين أبو سلمة ይህ አቡ ሰለማ አልአሰዲ من بني أسد ነው። እሱ ነው መጀመሪያ ከሂጅራ ከሄዱት እሱ ነው ይባላል። ወደ ሂጅራ ሄደ። هاجر قبل العقبة الأولى بسنة ከዓቀበት الكبرى ከሁለተኛይቱ ሙባይዓ በስተፊት አንድ ዓመት ቀድሞ ነው የሄደው ይላል። على ما قاله ابن إسحاق ሙአሪኩ እሱ አለው በእሱ አባባል قبل العقبة الكبرى بسنة وزوجته وابنه ሚስቱም ኡሙ ሰለማ ናት። በኋላ ኡሙ المؤمنين ሆናለች። السنة الثالثة أو الرابعة في موتها أبو سلمة የሚል ሰውዬ ረሱል አግብተዋል። ልጁም ነበር። فلما أجمع على الخروج ይላል በመውጣት ላይ የወሰነ ጊዜ قال له أصهاره አማቶቹ አሉት። አማት ማለት የሚስቱ ቤተሰቦች ሲህር አንዱ ነው፣ أصهار ጀምዑ። ምን አሉ አማቶቹ ማለት ነው። هذه نفسك غلبتنا عليها አንተ ራስህን አሸንፈህናል እንደፈለግክ ሁን ነው የሚሉ። أرأيت صاحبتنا هذه እስኪ ንገረን እቺን ልጃችንን ነው የሚሉት እሙ ሰለማ على ما نتركك تسير بها في البلاد ሰው ሀገር ይዘሃት እንዴት ነው የምንተው? አንተ የራስህ ጉዳይ፣ አንተ መክረናሃል፣ አስጠንቅቀናሃል፣ እምቢ ብለሃል፣ አሸንፈህናል እንደፈለግ። ልጃችንን ግን እንዴት ነው የምንሰጥህ? ሁላቸውም ከአንድ ቀቢላ ናቸው። ይሄ አሰድያ ወሆ አሰድ አንሰጥህም ነው። فأخذوا منه زوجته ሚስቱን ቀሙ ኡሙ ሰለማ። وغضب آل أبي سلمة لرجله የአቡ ሰለማ ቤተሰቦች እንዴት ሚስቱ ይቀማል ብለው ዘረኝነት ማለት ነው ተቆጡ። فقالوا لا نترك ابننا معها إذ نزعتموها من صاحبنا لا حول ولا قوة إلا بالله። የእኛን ልጅ ሚስቱን ከቀማችሁት እንግዲህ ልጅ ወደ አባቱ ነው የሚነሳው። እኛ ደግሞ የወንድማችንን ልጅ አንተውም ልጁን እንወስዳለን ይሉ። እንግዲህ ኡሙ ሰለማ ሱብሃንአላህ ልጇንም ሊወሰድባት ነው፣ ባሏም ወደ የት ሊሄድ ነው? ወደ መዲና ሊሄድ። ወተጃዘቡ الغلام በይነሁም ይሄን ህፃን ልጅ ተጋተቱት። የኡሙ ሰለማ ቤተሰቦች የኛ ነው፣ የኛው ደግሞ የአቡ ሰለማ ዘመዶች ደግሞ የኛ የወንድማችን ልጅ። ፈኸለዑ የደ እጁን ሰበሩ። ወዘሀቡ ቢሂ በመጨረሻ ወሰዱ። የአቡ ሰለማ ወገኖች አሸንፈው አንድ ቀቢላ ናቸው ብለናል። ብቻ ያው እንግዲህ የእናት ወገን የአባት ወገን። ከዛ እሱም ወንጠለቀ አቡ ሰለመተ ወሕደሁ ኢለል መዲና እሱም ይሄ ሁሉ አይመልሰውም። ኢማኑ እንግዲህ የማይበገር ስለሆነ ይሄን አይነት የሚሰራ ከሰሃቦች በፊት ያለፈም የለም በአሁኑ ሰዓትም የለም ነው የሚሉት በሚጽፉት ሰዓት ይሄ ሰውዬ ወደፊትም እንዲህ አይነት ስራ መስራት የሚችል አይኖርም ይላል። ብቻውን ወደ መዲና ሄደ። እዛ ምን እንደሚያጋጥመው አያውቅም። وكانت أم سلمة رضي الله عنها وبعد ذهاب زوجها ባሏ ከሄደ በኋላ ኡሙ ሰለማ ነበረች ይላል። ወضያዕ ابنها ልጇ ከጠፋ በኋላ ማለት ወደ አባቱ ዘመዶች ከሄደ በኋላ تخرج كل غداة بالأبطح በአብጠህ የሚባል ቦታ አለ። በየጧት በነጋ ቁጥር ተወጣና ተብኪ ሐታ ቱምሲየ እስከ ማታ ድረስ አለቃቅሳ ትመለሳለች ወደ ቤት። ወመضى على ذلك نحو سنة በዛ አይነት ሁኔታ ላይ አመት አካባቢ አለፈ ይላል። የወጣች ታለቅሳለች። ፈረቀ ለሃ አሐዱ ዘዊሃ ከቤተሰቦቿ አንዱ አንዳንድ ጊዜ አዛኝ አይጠፋም፣ እሱ አዘነላት። ወቃለ አላ ትኽሪጁነ ሀዚህ ልምስኪና አለ። እቺ ሴትዮ ምስኪን ነች፣ ቁዋ የላት፣ ሴት ናት፣ ከባሏ ባሏን አጣ፣ ልጇን አጣ። ባይሆን አስወጥታችሁ ባሏ ጋር እንኳን አታገናኟትም ወይ እዛ አትሄድም ወይ ነው የሚለው አሐዱ አቅሪባኢሃ። ፈረቅቱም በይነሃ ወበይነ ዘውጅሃ ወወለዲሃ በእሷና በባሏና በልጇ መካከል ለያይታችሁ አታሳዝናችሁም ወይ? ለምን አታወጧትም አትፈቅዱላትም አትሄድ ነው። ፈቃሉ ለሃ ይሄን ያላቸው ጊዜ እንዲህ አሉ፣ እልሐቂ ቢዘውጅኪ ኢንሺእቲ ከፈለግሽ ሂጂ ባልሽ ዘንዳ አሉና ሲፈቅዱላት ማለት ነው። የእሷ ወገኖች ልጅ ደግሞ የት ነው ያለው? አቡ ሰለማ ዘመዶች ዘንድ ነው ተቀምጠው። ሄደችና ፈስተርጀዐት ኢብነሃ ሚን ዐሰበቲሂ ከአባቱ ዘመዶች ልጇን አስመለሰችና ወኸረጀት ቱሪዱ ልመዲና መዲናን ፈልጋ ወጣች። ሐስቡነላሁ ወኒዕመል ወኪል ብላ ሪሕለተን ተብሉጉ ሐዋለይ 500 ኪሎ ሜትር ከመካ ማለት ነው ወደ መዲና 500 ኪሎ ሜትር አካባቢ ነው። ያንን እንግዲህ ተሙሩ በይነ ሸዋሂቅ الجبال ወመሃሊክ الአውዲያ ትላልቅ ተራራዎች አሉ። በዛ መካከል እየታልፋለች ብቻዋን። ፍርሃት የሚጠበቅባቸው ሸለቆዎችና ወንዞች አሉ። በዛ መሀል እየሄደች 500 ኪሎ ሜትር አካባቢ ብቻዋን ልትቆርጥ። ወለይሰ ማዓሃ አሐዱ ምን ኸልቂላህ ከአላህ ፍጡር ማንም አብሯት አልነበረም። ሐታ ኢዛ ካነት ቢተንዒሚ ተንዒም የሚባለው ድሁ እሷ እንግዲህ ይህን ሁሉ መንገድ ለማቋረጥ ነበር ሀሳቧ። ተንዒም ማለት አቅረቡ መካን ሚን አልሒል ኢላ አልሐረም ወደ ሐረም ከሒል ቀረብ ያለው ቦታ ተንዒም ይባላል። እሱ ማለት ነው ከመካ ወጣ እንዳልክ ማለት ነው። ሐረምን ጨርሰ አይሻ ረዲየላሁ ዐንሃ ሐጀተል ወዳዕ ላይ አሕርመው ዑምራ የሰሩበት ቦታ ነው። አሁንም መስጊድ አይሻ አለ ይባላል እዛ አካባቢ። እዛ ስትደርስ ለቂያሃ ዑስማን ብኑ ጠልሐተ እብኒ አቢ ጠልሐ እሱ አገኛት። ይሄ ዑስማን ብኑ ጠልሐ ብኒ አቢ ጠልሐ የሚባል ሐጀቢ ነው ይባላል። እሱ ሐጀቢ ማለት የካዕባን ቁልፍ የሚይዘው ይሄ ሰውዬ ነበር በጃሂልያ። በኋላም ረሱል ዐለይሂ ሰላቱ ወሰላም ፈትሑ መካ ሲመጡ አንጣ ብለው ወስደውበታል። በኋላ ግን መልሰውለታል ይባላል። የሚቀማችሁ የለም የእናንተ ነው ብለዋቸዋል። በፊት የሚያጠጡትን ዘምዘም እና አባስንም የሚቀማችሁ የለም ብለው መልስለው እሷ ሲያገኛት ወባዕደ አን ዓረፈ ሓለሃ ጉዳዋን ካወቀ በኋላ ሸየዓሃ ሸኟት ማለት ነው። ሸኛ ሐታ አቅደመሃ ኢለል መዲና እንግዲህ አላህ አሳዘነለት። ፈለማ ነዘረ ኢላ ቁባ ቁባ ነው እንግዲህ መጀመሪያ አልሙሃጅሩን አልአዋኢል ያረፉት እዛ ስለነበረ ወደ ቁባ ሲያይ ከርቀት ቃለ ዘውጁኪ ፊ ሀዚህ አልቀርያ አንቺ ባለቤትሽ ባልሽ እዛች ቀሪያ ነው። ፈድኹሊሃ ዐላ በረከቲላህ በአላህ በረካ እዛች ቀሪያ ግቢ ባልሽን ታገኛለሽ አላት። ثم انصرف راجعا الى مكة እሷን አድርሶ ወደ መካ ተመለሰ። ይሄ አንድ ናሙና የአቡ ሰለማና የኡሙ ሰለማ አሰዳደድ ነው። ይሄን ሁሉ እንግዲህ ወደፊት ይሄን ሁሉ የሚያደርጉት ወደፊት ደግሞ ይመቻቸዋል ተብለው ዋስትና ተሰጠው አይደለም። እዛም ያጋጥማቸውን ማያውቁት አገሩ ለሰውም ለአገሩም ባዳ ናቸው። በዛ አይነት መልኩ አቡ ሰለማና ኡሙ ሰለማ ሲሰደዱ፣ ሁለተኛ ናሙናው ደግሞ ወሃጀረ ሱሀይብ ብኑ ሲናን الرومي بعد رسول الله صلى الله عليه وسلم። ይህ ሰውዬ ደግሞ ረሱሉ عليه الصلاة والسلام ሂጅራ ከሄዱ በኋላ ነው የሄደው። فلما أراد الهجرة መሰደትን የፈለገ ጊዜ قال له كفار قريش ቁረይሾች ምን አሉ? أتيتنا صعلوكا صعلوك ማለት ገንዘብ የሌለው ማለት ነው። حقيرا እኛ ጋር መካ ስትመጣ አንተ ምንም አይነት ንብረት አልነበረህም፣ ወራዳ ነበርክ፣ ባሪያ ነበርክ፣ ተሽጠህ ነው እዚህ የመጣኸው ሊሉት ነው። فكثر مالك عندنا እዚህ ሀገር መጥተህ ንብረትህ በዛ አሉ። وبلغت الذي بلغت አሁን ያየኸው የደረስክበትን ደረጃ የደረስከው እኛ ሀገር ከመጣህ በኋላ ስለሆነ ثم تريد أن تخرج بمالك ونفسك ራስህንም ንብረትህንም ይዘህ መሄድ ነው የምትፈልገው የእኛን ንብረት ይዘህ ሊሉ ነው። والله لا يكون ذلك ይህ አይሆንም። ንብረት ይዘህ መውጣት ከዚህ ማይሞከር ነገር ነው። ከፈለክ እንደመጣህ እጅህን አጣጥፈህ ይዘህ ትሄዳለህ እንጂ ንብረት ይዘህ እንዴት የእኛን ንብረት እኛ ጋር ሰብስበህ አግኝተህ ነው የሚሉ። አላህ ይጠብቀን። አሁንም የሚሉ አሉ። والله لا يكون ذلك ይህ ሊሆን አይችልም። ባዶህን መጥተህ እኛ ሀገር ከስበህ የእኛን ሀገር ንብረት ማሸሽ አትችልም ወደ መዲና ነው የሚሉ። فقال لهم صهيب ይህን የሰማ ጊዜ እንዳላቸው أرأيتم ንገሩኝ እስኪ ነው የሚለው إن جعلت لكم مالي أتخلون سبيلي ንብረቴን ለእናንተ ካደረግኩት ከሰጠኋችሁ መንገዴን ታገሉልኛላችሁ ወይ ትተውኛላችሁ ወደ መዲና ለመሄድ ነው የሚለው። قالوا نعم እኛ ንብረት ከተውክልን አንተ ምን ታደርግልናለህ? እንችላ ይሄ ካረክ መሄድ ትችላለህ ነው የሚለው። عبدة الدنيا قال فإني قد جعلت لكم مالي ንብረቴን ለእናንተ አድርጌያለሁ አለ። المهم ቂሷው ረዘም ይላል። አስመስክርልን፣ ቦታውን አሳየን፣ የደበቅከው ካለ ነገር ተናገር። المهم ብዙ ተከታተሉት። المهم ያለኝ ይሄ ነው፣ ግን ንብረቴ ለእናንተ ነው። እኔ ወደ መዲና መሄድ ነው የምፈልገው አለ። ተፈቀደለትና فبلغ ذلك رسول الله صلى الله عليه وسلم ለረሱሉ ተነገራቸው። ሱሀይብ እኮ ያን ሁሉ ንብረት ለአላህ ብሎ ትቶ ነው ወደ መዲና ሂጅራ የመጣው ሲባሉ فقال ربح صهيب ربح صهيب ትርፋማ ነው። የዱንያ ንብረት ቢቀርበት አኺራ ላይ አላህ Subhanahu Wa Ta'ala ቁጥር ስፍር የሌለው ትርፍ ይሰጠዋል ብለው ረሱሉ عليه الصلاة والسلام ይህን ሰውዬ አሞካሹ። በአሁን ሪዋያ ربح صهيب ربح صهيب፣ በሌላ ربح البيع أبا يحيى ኩንያው ሱሀይብ ሩሚ ሱሀይብ ብኑ ሲናን አሩሚ ስሙ ኩንየቱሁ አቡ የሕያ ይባል ነበር። ስለዚህ ربح البيع يا أبا يحيى በይዕህ ሽያጭ በጣም ትርፋማ ነው እንዳትጸጸትና እንዳትነድም አሉት። ሌላው ሶስተኛው ከሁለቱም ደግሞ ጠንከር ያለ ነው። وتواعد عمر بن الخطاب وعياش بن أبي ربيعة وهشام بن العاص بن وائل موضعا اسمه التناضب فوق سرف. إيه عمر بن الخطاب، عياش بن أبي ربيعة، هشام ابن العاص بن وائل ሶስቱም ወንድማማቾች ናቸው፣ የእናት ልጆች ናቸው። እነሱ ተቀጣጠሩ። የት موضعا اسمه التناضب التناضب የሚባል ቦታ እንገናኝ ተባብለው ተቀጣጠሩ። فوق سرف ሰሪፍ የሚባል ቦታ ከፍ ብሎ ሰሪፍ ወደ ሐጀተል ወዳዕ ሲመጡ አይሻ ረዲየላሁ ዐንሃ ሀይዳ ያዩበት ቦታ፣ መይሙናን ረሱሉ ዐለይሂ ሰላቱ ወሰላም ያገቡበት ቦታ እዛው ነው መልሰው መጥተው የሞቱትም የተቀበሉትም ይባላል። መይሙና ቢንቱል ሐሪስ يصبحون عنده ተናዱብ የሚባል ቦታ አብረን አድረን ሶስት ሆነን ثم يهاجرون إلى المدينة ተናዱብ አድረን ከዛ ወደ መዲና ሂጅራ ስደታችንን እንቀጥላለን በማለት ተቀጣጠሩ ይላል። فاجتمع عمر وعياش ዓያሽ እብኑ አቢ ረቢዓና ዑመር በዛው በስምምነቱ መሰረት ተገናኙ እዛ ቦታ። وحبس عنهما هشام ሂሻም እብኑ الዓስ ብን ዋኢል እሱ ቀረ። የዓምር ብኑ አልዓስ ወንድም ነው የሰውዬ ዓምር ብኑ አልዓስ فاتح مصر የሱ አባቱ ደግሞ ማለት ነው። ولما قدم المدينة ونزل بقباء قدم أبو جهل። እንግዲህ መዲና ሲደርሱ ቁባ ነው እንግዲህ የመጀመሪያዎቹ ሙሃጅሮች የሚሰፍሩት ብለናል። እዛ ሲደርሱ قدم أبو جهل አቡ ጀህል መጣ። وأخوه الحارث إلى عياش። እንግዲህ አያሽና አቡ ጀህል አልሓሪስ ናቸው የእናት ልጆቹ የቅድሙ ሶስት ሳይሆኑ ማለት ነው። አቡ ጀህል አምሩ ብኑ ሂሻም ነው። ወንድሙ አልሓሪስ ይባላል። እሱ ይሄ አያሽ የሚባለው ማን ዘንድ ነው? ዑመር ጋር ተሰድቷል። ይሄ ሰውዬ አቡ ጀህል ወንድሙን ይዞ ወደ አያሽ መጥቷል። ሐሪስና አቡ ጀህል ካፊሮች ናቸው። ይሄ አያሽ እብኑ አቢ ረቢዓ ምንድነው? ሙስሊም ነው። ዑመር ጋር ተሰዷል ማለት ነው። وأم الثلاثة واحدة የአቡ ጀህልና የአልሓሪስ የአያሽ በእናት ይገናኛሉ ማለት ነው። አለዛ አቡ ጀህል ስሙ አምሩ እብኑ ሂሻም ነው፣ አባቱ ሌላ ነው። አልሓሪስም ሌላ ነው። አያሽም እብኑ አቢ ረቢዓ አባት አያገናኛቸውም፣ እናት ያገናኛቸው ነበር። ሁለት ካፊሮች ወንድሞች መጡና ይህንን አያሽን ምን ሊሉት ነው? وهي أسماء بنت مخربة፣ አስማእ ቢንቱ ሙኸሪባ ትባላለች። وهي نفسها مخربة. فقال له ለአያሽ እንዳሉት አቡ ጀህልና አልሓሪስ إن أمك قد نذرت ألا يمس رأسها مشط፣ እናትህ ምላለች ተስላለች ጸጉሬን ሙሽጥ አይነካውም ብላ አያሽ ካልመጣ እኔ ካሁን በኋላ ራሴን አልታጠብም አላበጥረውም ለምኑ እንዴት ሊያምርብኝ ብላ ተነዝራለች ሊሉት ነው። ዑመር ቅማል ቢበላት ትመሸጥ ነበር። አትስማ አሉት። አልሰማም፣ አላጭበት። طيب ولا تستظل بشمس حتى تراك፣ ፀሐይ ደግሞ እዛው ፀሐይ ላይ ደርቃለሁ እንጂ ወደ ጥላ ከፀሐይ አልገባም ብላም ተነዝራለች አሉት። መጥተው አቡ ጀህልና አልሓሪስ حتى تراك አያሽን ባይኔ ካላየሁ ሙሽጥም አይነካኝ ጥላ ስርም አልገባ በዚሁ እንዳለሁ ሞታለሁ ብላ ተነዝራለች አሉ። ፈረቀ ለሃ አዘነ በጣም ይሄ ሰውዬ እናቴ እንዲህ እያለች አለና አዘነ፣ ቀልቡ ቀጠነላት። ፈቃለ ለሁ ዑመር፣ ዑመር አልሙልሐም ሙሐደስ ናቸው ብለናል። ዑመር ያሸባ ቁርአን እሳቸውን ወርዶ ብዙ ቦታ እሳቸውን ተስማምተዋል። የአያሽ አሉ ሊመክሩት ነው። ኢነሁ አብረው እንትን ሂጅራ ስላደረጉ ወላሂ إن يريدك القوم إلا ليفتنوك عن دينك فاحذرهم። إن يريدك ማለት إن نافية ናት። እኒህ ሰዎች አይፈልጉም አንተን ከዲንህ ሊፈትኑ እንጂ አይፈልጉም፣ ከዲንህ ሊመልሱ ነው። አሁን እናት ይሄን ሁላ ብላ ላይሆን ይችላል። ስለዚህ የሚፈልጉት አንተን ከዲን መመለስ ነው፣ ተጠንቀቃቸው አሉ። በዛም አስከትለው فوالله አሉ ዑመር ምለው ለአያሽ አብሯቸው ስለተሰደደ አብሮ የተሰደደ ያሸው እስልምና ያገናኛቸዋል፣ ኢማን ያገናኛቸዋል። እንደገና ስንት ኪሎ ሜትር ይሆናል ብለናል ከመካ መዲና። ያን ሁሉ በእግር መሄድ ማለት ጓደኝነት፣ በጣም ትልቅ ጓደኝነት ነው። ደግሞ ጓደኛህን በሰፈር ሞክረው ብለናል ካሁን በፊት። አገር ቤት ላይ ሁሉም ጓደኛ ነው ያሸባል። ግን ችግር ላይ ነው ጓደኛው ትክክለኛውና ትክክለኛ ያልሆነ የሚታወቀው። فوالله لو آذى أمك القمل لامتشطت፣ ቀምል ራሷን ቢረብሻትና ቢበላት ኑሮ ታጥባ ታበጥረው ነበረ፣ ስላደላት ነው የሚሉት። ولو قد اشتد عليها حر مكة لاستظلت፣ የመካ ፀሐይ አታውቀውም አንተ፣ እሱ ቢጎዳት ኑሮ ጥላ ትገባ ነበረ። ሊፈትኑ ነው ተጠንቀቅ ነው። فأبى عياش إلا الخروج معهما ليبر قسم أمه፣ እናቴ ምላለች እየተባለ ነው። የእናቴን ማላ መፈጸም አለብኝ፣ ማላዋ እንዳይበላሽ ማድረግ አለብኝ አለና አምኖ አቡ ጀህልን ያሸባብ فرعون هذه الأمة ብለውታል ረሱሉ عليه الصلاة والسلام በድር ላይ ሲገደል የሐዲስ صحيح። እንደገና አልሐሪስ ወንድሙን እሱን አመነና የእናቴን መሐላ ማውጣት አለብኝ ብሎ ሄደ። فقال له عمر፣ ዑመር ምን አሉ? أما إذ قد فعلت እሄዳለሁ ካልክ ከወሰንክ አሉ أما إذ قد فعلت ما فعلت የሰራኸውን ከሰራህ ማለታቸው ያው ከወሰንክ እነሱ ጋር እሄዳለሁ ብለህ ከወሰንክ فخذ ناقتي هذه እቺን ሴት ግመል ነበረቻቸው እሷን ያዝ ነው የሚሉት። እሷን ይዘህ ሂድ። فإنها ناقة نجيبة ذلول فالزم ظهرها፣ እቺ የኔ ግመል ምርጥ ናት። ነጂባ ማለት ዘሉል ማለት ደግሞ ትተናነሳለች፣ ስታንበረከካ ትንበረከካለች፣ ሩጪ ስትላ አንተ እንዳልካት ታዛዥ ናት አሉ። فالزم ظهرها ጀርባዋን ያዝ ጋልባት ማለታቸው ነው። فإن رابك من القوم ريب ከእነሱ የሚያስጠረጥርህ ነገር ካጋጠመህ فانج عليها ሯጭ ስለሆነ እሷን ጋልበህ በእሷ ታመልጣለህ አሉና ግመላቸውን ሰጡት። فخرج عليها معهما ግን እዛ አያደርስም። ካፊር እዛ ያደርሳል ያጀባል እዛ አያደርስም። አብሮ ተከትሎ አቡ ጀህልንና አልሐሪስን ሊወጣ ነው ከመዲና ወይም ከቁባ። حتى إذا كانوا ببعض الطريق ግማሽ መንገድ ላይ ሲደርሱ قال له أبو جهل يا ابن أمي ይለዋል። እናታቸው አንድ ናት ብለናል። የአቡ ጀህልም የሐሪስም የአያሽም والله لقد استغلظت بعيري هذا شوف ተንኮል፣ ይሄ የጋለብኩት ግመሌ ገሊዝ ነው፣ ኃይለኛ ነው። أفلا تعقبني على ناقتك هذه እስኪ።
እንተራረፍ ነው። ያንተን ግመል እኔ ልጋልብ፣ የኔም ግመል አንተ ጋልብ ሊለው ነው። ቃለ በላ እሺ አለ እሱ። ፈአናክ አንበረከከ እሱም ግመሉን፣ ወአናኸ አልሐሪስም አቡ ጀህልም አንበረከኩ። ሊየተሐወለ ዐለይሃ አቡ ጀህል ወደዛ ወደ ናቃው፣ ይሄኛው ወደ አቡ ጀህል ሊቀያየሩ። ፈለመ እስተወው ቢልአርዲ መሬት ላይ ሲስታከሉ አደዋ ዐለይሂ ወደ እሱ ድንበር አለፉበት። ሰውየው ዘለሉና ፈአውሰቃሁ ወረበጣ ለቅድሙ እንደዛ እንደ ሰዓድ ብን ሙዓዝ አሁንም በገመድ አሰሩ። ثم دخل به مكة نهارا موثق ሌሊት መግባት አልፈለጉም። መቀጣጫ ሊያደርጉት እኮ የፊጥኝ አሰሩ። የፊጥኝ ታውቃላችሁ? እንደዚህ ጠያራ ቃመት ይላሉ አረብ። አውሮፕላን ሲበር እንደዚህ ነው የሚበሩ። ይሄ አሁን እንደዚህ የአውሮፕላን አበራረር አይመስልም። ወደዚህ አድርገህ ይሄ ወደዚህ ጠያራ ቃመት ይላሉ። እኛ የፊጥኝ እንላለን። እንደዛ አሰሩት ይዋል። ጠይብ ከዛ ቀን በቀን እንደታሰረ ይዘውት ገቡና ወቃላ እንዲህ ሊሉ ነው አቡ ጀህልና ማን አልሓሪስ አኹሁ ያ አህለ መካ ሀከዛ ፈፍዓሉ ቢሱፈሃኢኩም፣ እንደኛ አይነት ሞኝ ካላችሁ በሞኞቻችሁ የዚህን አይነት ስራ ነው መስራት ያለባችሁ። እኛ መዲና ሄደን ይህን ሰውዬ አምጥተን ይሁን እንደምናደርገው እናንተም ካሏችሁ እየሄዳችሁ እንደዚህ አንድ ባንድ አምጡ ነው የሚለው። ከማ ፈዓልና ቢሰፊህና ሀዛ በዚህ በሰፊያችን በሞኛችን ላይ ይህን እንደሰራን እንደዚህ ስሩ አሏቸው። በቂየ ሂሻም ብኑ ዓያሽ في قيد الكفار حتى إذا هجر رسول الله صلى الله عليه وسلم قال يوما من لي بعياش وهشام فقال الوليد بن الوليد أنا لك يا رسول الله بهما. فقدم الوليد مكة مستخفيا ولقي امرأة تحمل إليهما طعاما.
አይደለም
فتبعها حتى عرف موضعهما وكانا محبوسين في بيت لا سقف له فلما أمسى تسور الجدار وقطع قيديهما وحملهما على بعيره حتى قدم. እነዚህ ሰዎች طيب المهم እዛ ነበሩ ታስረው የሆነ ቤት ላይ አስረዋቸው ከላይ ጣራ አልነበረም። ከዕለታት አንድ ቀን ረሱሉ አለይሂ ሰላቱ ወሰላም አስታወሷቸውና አያሽንና ሂሻምን ይዞልኝ የሚመጣ ማን ነው ሲሉ አልወሊድ ኢብኑ አልወሊድ የተሰኘ ሰውዬ እኔ አመጣለሁ አለ። ሄደ። እዛ ሲሄድ እንግዲህ እስቲጥላ ያስፈልጋል። የት እንዳሉ ስለማይታወቅ ምርኮኞች ናቸው። የሆነች ሴትዮ የምርኮኛ ቀለብ ራት አቀብላ ወይም ምሳ አቀብላ ስትመለስ አየ። ትመላለሳለች እዛ ቦታ። ስለዚህ አወቀ ቦታው። ወዲያው ቢሄድ ሊጋለጥ ነው። በኋላ እንግዲህ ظላመ ሌይልን ተገና አድርጎ ሰቅፍ ስለነበረው ተሰልቅ ያስፈልጋል መሰልጥ በግድግዳ ላይ ወጣና የታሰሩበትን ስር ፈቶ ግመል ላይ አስጋልቦ ይዟቸው ወደ መዲና ሄደ ይላል። ስለዚህ እነዚህ አይነቶች طيب هذه ثلاثة نماذج لما كان المشركون يفعلونه بمن يريد الهجرة إذا علموا ذلك. መሰደድ ለፈለገ ዑመር እንግዲህ አሁን እዚህ ላይ ብቻቸውን እንዳይሄዱ ነው ያደረገው። አሁን በፊት አሳልፈናል ታሪኩን። 20 ሰሃቢ ይዘው ነው የሄዱት። እሳቸው ተሸባብ አውጀው ነው የሄዱትም ይባላል። አውጀው ነው የሄዱት፣ 20 ሆነው ነው የሄዱት ይላል። ሶሒህ ቡኻሪ ያለ ሐዲስ ነው። طيب ይሄን ነበር መውጣቱን ካወቁ በዛ አይነት መልኩ ያሰቃዩዋቸው ነበር ይላል። ولكن على رغم ذلك ሁሉ የሆነ خرج الناس أرسالا ሰዎች ቡድን ቡድን እየሆኑ ወጡ። يتبع بعضهم بعضا ከፊሉ ከፊሉን እየተከተለ وبعد شهرين وبضعة أيام من بيعة العقبة الكبرى بيعة العقبة الكبرى ከተፈጸመች በኋላ ከሁለት ወር ከምናምን ቀን ሲሆን لم يبق بمكة من المسلمين إلا رسول الله أو إلا رسول الله صلى الله عليه وسلم ረሱሉም ይቻላል وأبو بكر وعلي እንግዲህ አቡበክርና ረሱሉ ዓሊ ቀሩ ይላል። አቃማ ቢአምሪሂ ለሁማ አቡበክርና ዓሊ የቀሩት ረሱሉ ዓለይሂ ሰላቱ ወሰላም አዘዋቸው ነው። አቡበክርን ጓደኛዬ ነህ ብለዋቸዋል። አብረን ነው የምንሄደው እናንተ አንለያይም። ረሱሉም በአብዛኛው دخلت أنا وأبو بكر وعمر ነበር የሚሉት። خرجت أنا وأبو بكر وعمر أؤمن بي هذا أنا وأبو بكر وعمر። ስለዚህ አቡበክርን አብረን ነው አሏቸው። ዓሊ እሳቸው ስላሳደጉት አደራ አለብኝ የሰው አደራ የኔን አደራ ደርሰህ ምንም ችግር አይደርስብህም ትመጣለህ ከ3 ቀን በኋላ ብለው ነበር አለ። ስለዚህ ረሱሉ عليه الصلاة والسلام ስላዘዟቸው አቡበክር እና አሊ ረሱሉ ሶስቱ ቀሩ عليه الصلاة والسلام። وإلا من احتبسه المشركون كرها አስገድደው ደግሞ مستضعف አድርገው የቀሩ እነሱ አሉ። وقد أعد رسول الله صلى الله عليه وسلم جهازه ينتظر متى يؤمر بالخروج። ረሱሉ عليه الصلاة والسلام ተዘጋጅተው ነበር እየጠበቁ ያለው መቼ በመውጣት እንዲፈቀድላቸው ተጠባበቁ። وأعد أبو بكر جهازه አቡበክርም ተዘጋጅተው ነበር ይላል። روى البخاري عن عائشة رضي الله عنها ቡኻሪ ላይ ያለ ሐዲስ እንግዲህ አይጠየቅም፣ ሐዲሱ ሰሂህ ነው። قال አይሻ እንዳለች قال رسول الله صلى الله عليه وسلم للمسلمين ለሙስሊሞች እንዳሏቸው إني أريت دار هجرتكم ይላል። እናንተ የምትሰደቱባትን ሀገር አላህ Subhanahu Wa Ta'ala አሳይቶኛል በህልሜ ይላል። ورؤيا الأنبياء ወህይ ነው ብለን ذات نخل بين لابتين ተምር ይበዛባታል። ነኽል ማለት የተምር ዛፎች፣ بين لابتين ደግሞ ሁለት አሏት። لابتين ማለት الحرة ጥቋቁር ትናንሽ ድንጋዮች የሚበዙባት ደግሞ አሏት ሁለት፣ እሱን ነው ያየሁት። وهما الحرتان فهاجر من هاجر قبل المدينة ረሱሉ عليه الصلاة والسلام እንደዚህ ስላሉ የሃይነት ወስፍ የመዲና ስለሆነ ወደ መዲና ሄዱ ሂጅራ የሄዱ ሰዎች ይላሉ አይሻ። ورجع عامة من كان هاجر بأرض الحبشة إلى المدينة አብዛኛዎቻቸው መዲና የሄዱ ወደ መዲና ከመሄዳቸው በፊት ወደ ሀበሻ የሄዱ ነበር። እነሱም ተመለሱ ወደዛ ወደ መዲና ተመለሱ። آخرهم መጨረሻ ዱፍዓ የቀረው إلى السنة السابعة للهجرة እነ ጃዕፈርና ومن معهم ኸይበር ላይ ሰባተኛው ዓመት ላይ بعد الهجرة ነው ከመዲና ጨርሰው ጓዝ ጠቅልለው ሰሃቦች ወጡ። ከዛ በኋላ የቀረ የለም። አንድ ካፊር ብቻ ነበር እሱ እነሱን እነ ጃዕፈርን እንዳስመልስ አምር ብን አልዓስ ጋር ተልኮ ዑማራ ብን አልወሊድ ይባላል። የኻሊድ ብን አልወሊድ ወንድም ካፊር ነው፣ በኩፍሩ ነው የሞተው እሱ ብቻ ቀረ ይባላል። እዚህ ሰዓዱክ ነበር፣ ዱርዬ ነው፣ ሴቶች ያባርራል፣ ካፊር ስለሆነ ማለት ነው። የኻሊድ ብን አልወሊድ ወንድም ዑማራ ብን አልወሊድ ይባላል። ረሱሉ عليه الصلاة والسلام ሰባት ሰዎች ዱዓ ካረጉባቸው ከረገሟቸው አንዱ እሱ ነው። እና እዚህ መጥቶ ሰው ሀገር ፊት እና ጃዕፈርን ሊወስድ መጣ። በኋላ ደግሞ እንደገና አገሩ ተመቸው። የካፊር ሀገር ለካፊር ይመቸለታል። ለዚህ ሁሉም ነገር ስላለ እዛ ሄዶ የነጃሽን ሚስት መተናኮል ጀመረ። መጥቶ እዚህ ይባላል أهل السحر ኢብኑ ሐጀር ذكر ذلك። በኋላ ሲያውቅ ሰሃባ ናቸው እነሱ ክርስቲያን ሆነ ይሁዳ ሸባብ ሲህር ይችላሉ። ልግ ይሄ ሰውዬ ሲህር አድርጉት ሲላቸው ነፈኹ إحليله ብልቱ እንዲነፋ በሲህርና ሰው አስጠላው። ሰው ጋር ሳይኖር እንስሳዎች ጋር ዱር ለዱር ጫካ ላይ ነበር የሚኖረው ይባላል። حتى توفي في خلافة عمر بن الخطاب رضي الله عنه እዚሁ ኑሮ ማለት ነው። ሌሎቹ ግን ሙስሊሞቹ ኸይበር ላይ የቀረ የለም፣ ሁሉም ተመልሷል። طيب ከዛ በኋላ የደረስ ወደ ሐበሻ መጥተው የነበሩት አብዛኛዎቻቸው ወደ መዲና ሄዱ ማለት أول الأمر ማለት ነው። መዲና መሄድ ሲጀመር በኋላ ኸይበር ላይ ሁሉም ተጠቃለለ። وتجهز أبو بكر قبل المدينة አቡበክርም ተዘጋጅተው ነበር። فقال له رسول الله صلى الله عليه وسلم على رسلك على رسلك ማለት እመሂ ትንሽ ዘግይ ቆይ ነው። فإني أرجو أن يؤذن لي ሊፈቀድልኝ አላህን ተስፋ ስለማድረግ አንተ ጓደኛዬ ነህ ነው። فقال له أبو بكر وهل ترجو ذلك بأبي أنت فداك أبي አባቴ ፊዳ ይሁንህና ይሄን ትፈልጋለህ ትሻለህ ወይ ሲሏቸው قال نعم. فحبس أبو بكر نفسه على رسول الله صلى الله عليه وسلم ليصحبه ይመጣል ወደ በተፍሲር አብሮ ለመጎዳኘት ብለው እዛ ነፍሳቸውን ከመሄድ ቆጠቡ። وعلف راحلتين ሁለት የሚጋለቡ ግመሎችን ቀለቡ። كانتا عنده ورق الثمر وهو الخبر የዛፍ ቅጠል ነው። እሱን 4 أشهر 4 ወር ቀለቡ እነዛን ሁለት ራሒላ። ከዛ በኋላ አቡበክርና ረሱሉ عليه الصلاة والسلام እንዴት እንደተሰደቱ ይመጣል። አሁን ዳሩ ነድዋ በርለማኑ ቁረይሽ። ከዛ በኋላ ደግሞ አሁንም የቁረይሽ አባላት ሊሰበሰቡ ነው። በርለማ ናቸው እነሱ ማለት ነው። በምን ላይ እንደሚሰበሰቡ የሚመጣው ደስ ይሆናል። ወላሂ።